ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራሂ ቲዩብ ፕሮግራም ተከታታዮቼ እንዴት ናችሁ? እንዴት ከረማችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬም እንደተለመደው እንደው እስኪ በህይወታችን በመንገዳችን ላይ ስናስተካክላቸው ስኬት ላይ ለመድረስ የምንከተለው መሰረታዊ የሆነ ህግ ነገር ያስፈልገናል። ኢንሻአላህ አላህ ሱብሓነሁ ወተዓላ ደግሞ በዚህ አጋጣሚ ተናጋሪውንም አዳማጩንም ተጠቃሚ አድርጎና ሁሉም ሰው ከሚፈልገው በላይ የሙራዱን አላህ ሞልቶለት በህይወቱ የሚደሰት አላህ ያድርገን። ዛሬ እንደ ሸርጥ ወይንም ደግሞ እንደ መስፈርት ነው፣ ለስኬት ለመድረስ የሆነ መሰረታዊ የሆነ መስፈርት ያስፈልገናል። እያንዳንዱ ስራችን አላህ ሱብሓነሁ ወተዓላ ጋር ተቀባይነት እንዲኖረው ምን ያስፈልገናል? ኢኽላሱ ጥርት ያለው ሆኖ ንያ ሊኖረን ይገባል ማለት ነው። እያንዳንዱ ስራችን ንያ ከሌለው መለኪያ የለውም። ስለዚህ የስራችን ውጤት ሚዛኑን እንዳይስት ወይንም ደግሞ የምናስብበት ነገር ላይ እንድንደርስ የሚያስፈልጉንን ነገሮች ነው መታወስ የምንፈልገው ዛሬ። የመጀመሪያው ነገር ሐቂቃ ግፊት ነው። የሆነ ስራ ጀምረን የሆነ ነገር በሆነ ነገር ውስጥ ገብተን አዲስ ግንኙነት ጀምረን ሊሆን ይችላል። አዲስ ስራ ጀምረን ሊሆን ይችላል። ማንኛውም የሆነ አዲስ ሀሳብ መጥቶልን ሊሆን ይችላል። በራሳችን ላይ የሆነ ለውጥ ማድረግ አለብን ብለን ያሰብነው አዲስ መንገድ ይሆናል። ራስን በማስተካከል፣ ከሰዎች ጋር ያለን ግንኙነት በማስተካከል፣ ስራን በመቀየር ወይም ስራን በመለወጥ፣ አላማ እቅድ በማውጣት ወይንም አሁን ንባብ በመፈለግ በቃ ለማንበብ ራሳችንን እናዘጋጅና ንባብ መጀመር አለ። እንጀምርና እናቋርጣለን። ሰውነታችንን ለማስተካከል ስፖርት እንጀምርና እናቋርጣለን። ያለብንን መጥፎ ባህሪ ለመቀየር እንጀምርና እናቋርጠዋለን። ግንኙነትም ላይ እንገባና እንቀጥላለን፣ እንዘልቃለን ብለን አስበን እንገባና ግን ወይ ይሰለቸናል፣ ወይ ያስጠላናል፣ ወይ ይደብረናል። خلاص እንምል። ከዛ በኋላ ያ ነገር ያስጠላናል፣ መቀጠል አንችልም። እና በእያንዳንዱ ነገራችን ላይ ለመቀየር ወይንም ለማስተካከል ብለን የሆነ ነገር ላይ ለመድረስ አስበን እየሰራን ሳለ ግን እንዳንዘልቅ የሚያደርገን ነገር አለ ማለት ነው። መሀል ላይ የሚፈጠሩ ነገራቶች እንዳንዘልቅ ወይንም ደግሞ እንዳንቀጥል እስቲቃማ እንዳይኖረን ያደርጉናል ማለት ነው። ያ ምንድነው? ከውስጣችን ያለው ግፊት ካለመስተካከል ነው። ሀባይቢ ግንኙነታችንን ለማሳመር የምንፈልግበት ግፊት ወይንም ደግሞ የምንሄድበት ነገር ማለት ከውስጣችን መንጭቶ ያን ነገር እንድናደርግ የገፋን ነገር ወይ ጊዜያዊ ስሜታዊ ነው ወይም ደግሞ የውጭ ነገራቶችን ለማስተዋል ነው። ማለት እከሌ እንዲህ አረገ ወይም እንዲህ አረገች፣ እንዲህ ሆነች እኮ፣ እንደዚህ ሆነች እኮ፣ በጤናሽም ላይ ያለው ነገር ለማስተካከል ለምሳሌ አማረባት እኮ፣ ቆንጆ ሆነች እኮ፣ ሰውነቷ እኮ እንደዚህ ነው እንድትባይ ነው ወይ? በእውቀትሽስ ደረጃ የምታነቢው እንዲህ አንባቢ ናት እኮ ለማለት ለመባል ነው፣ ለማስመሰል ነው። ማለት ከውጭ የሚመጣው ነገር አንቺ ለመቀበል ነው፣ ለውጩ አየር ብለሽ ነው ያ ግፊት አድርጎብሽ መቀየርም ሆነ መለወጥም የምትፈልጊው፣ የውስጥ ግፊትሽ አይደለም። ያ ማለት አንቺ የራስሽ ፍላጎት ጋር የተሳሰረ አይደለም። ያ ከውስጥ ያለው ኃይል ግን ከራስሽ ጋር እውነተኛና ከራስሽ ጋር ታማኝ የሆነ ከሆነ ከውጭ የሚመጡት ነገሮች ስህተት ናቸው ቢሉሽ፣ አይሆንም ቢሉሽ፣ አይመጥንሽም ቢሉሽ፣ አይጠቅምሽም ቢሉሽ፣ በፈለገ አይነት ጉዳይ ላይ አይሆንሽም የሚሉሽ ቢሆን ልትተይው አትችይም፣ ልትደክሚም አትችይም፣ ልታቋርጪውም አትችይም። እስቲቃማ ኑሮሽ በዛ ነገር ላይ ትቀጥያለሽ። ለምሳሌ ይሄ የትዳር አጋር ለኔ ይሆነኛል ብዬ ወስኜ ስገባበት ለኔ ይሆነኛል፣ ይጠቅመኛል፣ በዲኔ ያስተካክለኛል፣ በትዳር ህይወቴ ላይ ደግሞ ደስተኛ ያደርገኛል ብዬ አምኜበት ወድጄው ፈልጌው ከሆነ ከውጭ የሚመጣው ኃይል አያግደኝም። ጓደኞች ይሄ እኮ ብር የለውም፣ ይሄ እኮ እንደዚህ ነው፣ ይሄ እኮ እንደዛ ነው ምናምን፣ ከውጭ ያለው አየር የፈለገ አይነት ነገር ቢያደርግብኝ፣ የፈለገ ዘብዘባ ቢኖር አልሰማቸውም። ያ የኔ ውሳኔ ነው፣ የኔ ፍላጎት ነው፣ ግፊቴ ንያዬ የኔ አንድም ትዳሬ ማስተካከል ነው፣ በዲኔ የተስተካከልኩ መሆን ነው። መሰረታዊ የሆኑ ነገሮች አሉት ማለት ነው። ስለዚህ የውስጥ ግፊታችሁን በእያንዳንዱ ነገር ላይ አጥብቃችሁ መፈለግ አለባችሁ። ስራም ስትሰሩ ለምንድን ነው የምሰራው? ይሄን ነገር ማድረግ እፈልጋለሁ ስንል ለምንድን ነው የማደርገው? ማለት የኛ ሙራዳችን ምንድን ነው? በዛ በምናደርገው ነገር ላይና ሁሌም ግፊታችሁን አዳምጡት። ግፊቱ የሌለባችሁ ነገር ላይ እስቲቃማ ሊኖራችሁ ስለማይችል ማለት ነው። ሁለተኛ ነገር እኔ ሁላችንንም ያጠቃናል ብዬ የምለው ትልቁ ነገር ምንድን ነው? Energy ነው፣ ኃይላችን ነው። ይሄን ኃይላችንን የሚያጠፉ ብዙ ነገራቶች አሉ በዙሪያችን። እንደ ድብርትም አለ፣ እንደ ስንፍናም አለ፣ እንደ መዘናጋት አለ፣ እንደ መሰልቸት፣ መታከት፣ ነገራቶች እንደዚህ ተስፋ የሚያስቆርጡብን፣ አየሩ የማይስማማብን፣ የሆነ ነገር ለማድረግ ጣቃ የማይሰጥብን አለና በዙሪያችሁ ያለውን የሆነ energy ያችሁን የሚያዳክሙ ነገራቶች ላይ ሀቂቀተን ከመስራት ከቻላችሁት አቅም ያ ነገር እንዳይኖራችሁ መሆን አለበት። ለምሳሌ መጥፎ ዜናዎችን ከማዳመጥ ሊሆን ይችላል፣ መጥፎ ሰዎች ጋር ከመዋል ሊሆን ይችላል፣ በቃ negative ነገራቶችን ከሚያሰራጩ social media ም ሊሆን ይችላል፣ አብሯችሁም ያለ ሰው ሊሆን ይችላል። እነዛን ነገራቶች የሆነ ማራቁ ኸይር ነው። ለምን ለእናንተ ጥሩ ጣቃ ሊሰጧችሁ አይችልም። ጣቃ ከሌላችሁ ደግሞ ሐቂቀተን የፈለገ የማድረግ አቅም እንኳን ቢኖራችሁ እያላችሁ እንደሌላችሁ ከሱል ሆናችሁ ትቀመጣላችሁ ማለት ነው። ከምታነቡት፣ ከምታዩት፣ ከምትውሉ environment ያው ታውቃላችሁ ወሳኝ ነገር ነው። በህይወታችሁ ውስጥ በዙሪያችሁ ያለውን ነገር ነው እና የምትመስሉት ያ ነገር ነው እናንተ ላይ ተጽዕኖ የሚያሳድረው። ስለዚህ ሁሌም ቢሆን ይሄ እናንተን energy ሊሰርቅ ከሚችል ነገር ጋር አብራችሁ አትሁኑ ማለት ነው። እና ሁላችንም በዚህ ነገር ላይ መታገል አለብን ብዬ አስባለሁ። ሁሌም ቢሆን ኃይላችሁን፣ አቅማችሁን፣ ጊዜያችሁን፣ everything ኣችሁን ሊያባክንና በከንቱ እንትን ሊልባችሁ የሚችል ነገር ላይ እንዳታዘወትሩ ሁላችሁም ራሳችሁን ዝግጁ አድርጉ። ግን ዋና ነገር ዲፋዓችሁ እኔ ለራሴ ይሄ ነገር ይገባኛል ብላችሁ የምትነሱበት አላማ ሊኖራችሁ ይገባል። ከሀደፋችሁ ጋር፣ ከውሳኔያችሁ ጋር፣ ከህልማችሁ ጋር ጠንካራ የሆነ ትውውቅም ውሳኔም በጣም እጅግ ራስን ማወቅ ያኒ ቁድራን ማወቅም ያኒ የራሳችሁን ክህሎትም እጅግ ከማወቅ ጋር ይመጣል ማለት ነው። በሌለሁበት field በማይሆነኝ ጭራሽ በማላቀው ነገር ሰዎች ይወዱታልና ሰዎች ያደርጉታልና ብዬ እዛ ውስጥ ገብቼ አልዳክርም። ምክንያቱም አደጋ ላይ ነው የሚጥለኝ እና መክሊታችንን አውቀን በዛ በምንፈልግበት ነገር ላይ ከሰራሁ እለወጣለሁ ካል ሰበባችንን ማድረስ የኛ ግዴታ ስለሆነ ለዛ ነገር ደግሞ ዲፋዑ የሚገፋን ነገር ምን መሆን አለበት? ውስጣዊ መሰረት ያለው ነገር መሆን አለበት። እንደ መጨረሻ የማነሳው ነገር ቢኖር التزام ሐቂቀተን ያው በሰላታችንም التزام ያቃተን ሁኔታ ላይ ነው ያለው። አላህ سبحانه وتعالى ነገሮችን ያግራልን። ልክ እንደ ሰላታችን በምንፈልገው ነገር ላይ ሁሉ التزام ሊኖረን ይገባል። አረገዋለሁ ያልነው ነገር ሊኖር ይችላል፣ እፈልገዋለሁ ያልነው ነገር ሊኖር ይችላል። እና ብዙ እህቶች እንደውም አንድ ምሳሌ ብዙ ጊዜ ፈገግ ከሚያደርገኝ ማለት ነው፣ ጸጉር ላይ ብዙ እህቶች ሽንኩርት፣ ሙዝ፣ ምንም ምንም ይቀባሉና ግን እስቲቃማ አይኖራቸውም። ስለዚህ እንደው ያልተቀባሁት ነገር የለኝም ጸጉሬ ላይ ወጥ ሰራሁ እስከ ማለት ይደርሳሉ። ላኪን ለውጥ የለም፣ ለውጡ አይመጣም፣ አይቀየርም። መቼ ስንት ቀን ነው ያደረጋችሁት ብላችሁ ግን ብታያቸው በወር አንድ ጊዜ ሁለት ጊዜ እንኳን አድርገውት ከሆነ ኸይር ነው። አመት 2 አመት አድርገውት ከሆነ ኸይር ነው። ለውጥ ቶሎ ይፈልጋሉ፣ ውጤቱን ቶሎ ማየት ይፈልጋሉ። ግን እስቲቃማ ኑሯቸውና በትክክል ወይም በስነ ስርዓት አድርገውት ቢሆን ኖሮ እርግጠኛ ነኝ የሆነ ለውጥ ያውበታል ብዬ አስባለሁ። ማለት እኔ ይሄ ሁሉ ህዝብ ሽንኩርት እያፈቀፈቀ የሚቀባው መቼም ምንም ለውጥ ሳያይበት አይደለም። ሩዝ የሚቀቅለው ለውጥ ሳያይበት አይደለም። No፣ ለውጥ የሚያመጣላቸው ሰዎች አሉ። ግን ትዕግስት ኑሯቸው በዛ ነገር ላይ በተደጋጋሚ ለሰሩ ሰዎች ነው ብዬ አስባለሁ። እና የማይሆነ በአንድ ነገር ላይ ብቻ አይደለም ልላችሁ ፈልጌ ነው። እና التزام ያለው ነገር ስፖርትም ቢሆን አሁን ስፖርት የጀመረ ሰው በወር ውስጥ በ15 ቀን ውስጥ ምንም አይነት ለውጥ አያይም። ቢያንስ 6 ወር 7 ወር እንኳን በተከታታይ ቆንጆ የሆነ ፕሮግራም ያለው እንቅስቃሴ ሊያደርግ ይገባል ለውጥ እንዲያይ። ማንበብ በ2 ቀን በ3 ቀን ለውጥ አያመጣም። ቢያንስ እንኳን አንድ መጽሐፍ ሁለት መጽሐፍ አንብቦ ለውጥ ላያመጣ ይችላል። ግን ደጋግሞ መጽሐፎችን አንብቦ አእምሮ ማስተናገድ እየቻለ፣ መረዳት እየቻለ፣ ማስተዋል እየቻለ እየሰፋ ሲሄድ የመጽሐፎች ትርጉም እየገቡት እየተረዳ አእምሮም እየሰፋ ይሄዳል። ያ ነገር ለውጥ ያሳድርበታል፣ ተጽዕኖ ይፈጥርበታል። ባህሪው እንደ መጽሐፉ ሊላበስ ይጥራል። ከዛ ምግባሩ ይቀየራል። እያለ እያለ ተጽዕኖ ይፈጥራል ማለት ነው። ማንኛውም ሰው ሐታ ሰላት ላይ እንኳን መጀመሪያ ላይ ስትጀምሩና ወደ ውስጥ ደግሞ እየገባችሁ ኹሹዕ ላይ ስትገቡ ስጁዳችሁ ላይ እስክትደርሱ ድረስ እንኳን ያለው ሊለይ ይችላል። መጀመሪያ እንደገባችሁ ተክቢር አድርጋችሁ ስትገቡ ከዛ ሱጁድ ላይ ስትሆን ደግሞ ይቀየራል ብዬ አስባለሁ። ሱጁድ ላይ ያለው ሰው መቼም አላህ سبحانه وتعالى ጋር ያው የሀጃውም ስላለች በጣም አላህ ጋር ቅርብ ይሆናል ብዬ አስባለሁ። ሐታ ከመቆማችን ማለት ነው፣ ከተሕሪማችን። ስለዚህ ኢንሻአላህ ሁሌም ቢሆን በምንሰራው ነገር ላይ التزام ሊኖረን ይገባል እና እነዚህ እኔ ሶስት ነገራቶች መሰረታዊ ናቸው ብዬ አስባለሁ። አላህ سبحانه وتعالى ደግሞ ሁላችንም ተጠቃሚ ያድርገን። ግን ሁሌም የእናንተ ዲፋዕ ላይ የእናንተ የውስጥ ግፊታችሁ ላይም ሆነ እንዲሁም ደግሞ ድብርትንም ሆነ ይሄ የተለያዩ ነገራቶችን ሊሰጣችሁ የሚችል ነገር አሸንፉት ባይ ነኝ። አሸንፉት ሀባይቢና ሁሌም ህይወት ትግል ትፈልጋለች። ጠንካራ ሁኑባት፣ ልፉባት፣ ድከሙባት። ግን ይሄ ከውስጥ የሚገፋችሁ ነገር ሁሌም እናንተን እያስደሰተ የሚገፋ ነው መሆን ያለበት። በሀሳብ፣ በጭንቀት፣ በፍርሃት፣ በተወቱር ወጥሮ ይዟችሁ አይደለም የምትተጉለትና ደስ እያላችሁ የሆነ ብትከስሩም ብትነስሩም ብትወድቁም ብትነሱም የሆነ ደስ እያላችሁ የምትኖሩለት ነገር አለ እና ደስ እያላችሁ ኖሩለት፣ ደስ እያላችሁ ልፉለት። ማይዳ እያዳመጠች ነው እናንተው ጋር አብራ።
እና ሰላም ብላችኋለች። አምጫት ማይዳ አሁን ነይ ሰላም አለይኩም በያቸው። ነይ ላሽፍ تعالي ላሽፍ انت تحبين النقاب كيفك مامي قولي السلام عليكم በሽ እ እ ሰላም አለይኩም በያቸው እስቲ። እያወራች እኮ ነው አሁን እሷ። ማሚ ምንድን ነው? እሺ ምንድን ነው? يلا bye፣ يلا bye በያቸው እስቲ። ቻው በይ፣ ቻው ቻው በይ ማይዳ ማሚ take የት ልትሄጂ ነው? Okay እሺ ቻው በይ በቃ ቻው ቻው በያቸው፣ ቻው ቻው በይ በቃ። እያወራች እኮ ነው ታውቂያለሽ። يلا bye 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 say bye bye። አውቃ እየሳለች ማለት ነው ራሷን እያየች።